ሰላም ለእናንተ ይሁን። አባቶቻችንን ልንመስል ዘመን በሰጠን መንገድ ቃሉን ልናደርሳችሁ ግዴታችንን ልንወጣ እነሆ ብለናችኋል። መልካም ቆይታ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
የምስራች እሰይ የምስራች፣ የምስራች እሰይ የምስራች፣ የምስራች እሰይ የምስራች፣ የምስራች እሰይ የምስራች፣ ተወለደ አምላክ ተወለደ እልል በሉ ሰዎች፣ ተወለደ አምላክ ተወለደ እልል በሉ ሰዎች።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። የዛሬ የዕለተ ረቡዕ ታኅሳስ 27 ቀን 2014 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ቀሲስ አበበ ተሰማ የምስራች እሰይ የምስራች ተወለደ አምላክ ተወለደ እልል በሉ ሰዎች እያሉ በሚዘምሩት ዝማሬ ጀምረናል። ለዘማሪ ለቀሲስ አበበ ተሰማ እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። እንኳን ለጌታችን ለአምላካችንና ለመድኃኒታችን ለኢየሱስ ክርስቶስ 2014ኛ ዓመት የልደት በዓል በሰላም በጤና ጠብቆ አደረሳችሁ። ዘመን የማይቆጠርለት መለኮት ዘመን ተቆጠረለት፣ የማይታይ ታየ፣ የሕያው የእግዚአብሔር ልጅ በእርግጥ ሰው ሆነ ብሎ ቅዱስ ኤፍሬም እንደተናገረው የማይዳሰስ የማይጨበጥ አካላዊ ቃል እግዚአብሔር ወልድ ሰውን ከመንጸፈ ደይን ለማዳን ብሎ ሰው ከሆነ 2014 ዓመታት አልፈዋል። በአምላካችን መገለጥና ሰው መሆን የሰው ልጆች ሁሉ ከዲያብሎስ ባርነት ተላቀው የእግዚአብሔር ጸጋ ተሳታፊዎች ሆነዋል። ይልቁኑ ሀብተ ወልድና ስመ ክርስትናን አግኝተው በጥምቀት የከበሩ ክርስቲያኖች ሁሉ እግዚአብሔርን አባታችን ወደሚለው የልጅነት ጸጋ ተመልሰዋል። በቸርነቱ ብዛት ለታረቀንና ምሕረት ላደረገልን በፈቃዱ በረድኤቱ ጠብቆ በፍቅሩ ስቦ ላቀረበን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ሰማያዊ ከሚሆን ከቸር አባቱ ከእግዚአብሔር አብና ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ምስጋና ይግባው። የተወደዳችሁ አድማጮቻችን እንግዲህ በበዓለ ገና ዋዜማ ላይ ሆነን ይህንን የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን እናቀርብላችኋለን። እንደ ወትሮ ሁሉ ይመክራሉ፣ ያስተምራሉ፣ ያጽናናሉ ብለን ያሰብናቸውንና በጌታችን ልደት እንዲሁም በጻድቁ አባታችን በአቡነ ተክለ ሃይማኖት ልደት መሰረት አድርገን ልዩ ልዩ ዝግጅቶችን የምናቀርብላችሁ ይሆናል። በዓሉን ፈጣሪያችን የበረከት የረድኤት ያድርግልን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። ይኸው የቀሲስ አበበ ተሰማ ዝማሬ እንደተጠናቀቀ ልዩ ዝግጅት እናቀርብላችኋለን። ከጻድቅ ፍሬ የሕይወት ዛፍ ይወጣል በሚል ርዕስ የተዘጋጀ ነው። አዘጋጆቹ በደብረ አሚን አቡነ ተክለ ሃይማኖት ገዳም የምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ወይም ሰንበት ትምህርት ቤት የትምህርት ክፍል አባላት ናቸው።
የሚያቀርብልን ደግሞ ወንድማችን እንድሪያስ ስንታየው ነው። ለሬዲዮ አድማጮቻችን በሚሆን መልኩ አዘጋጅተንላችኋል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። በዝግጅቶቻችን ላይ ያሏችሁን ሀሳብ፣ አስተያየት ወይም ጥቆማ በስልክ ቁጥራችን 0962 16 16 16 ላይ እንዲሁም በመደበኛው የስልክ ቁጥራችን 011 155 33 98 ላይ በመደወል ልታሳውቁን ትችላላችሁ። መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም አጠገብ ከሚገኘው የማኅበረ ቅዱሳን መገልገያ ሕንፃ ሰባተኛ ወለል በመምጣትም በአካል ሀሳባችሁን ልታጋሩን ትችላላችሁ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። የቀሲስ አበበን ዝማሬ ተከታትለን ስናበቃ ልዩ ዝግጅቱን እናደምጣለን። የእግዚአብሔር ሰላም ከሁላችን ጋር ይሁን።
የተናገሩለት ይወለዳል ሲሉ የነቢያት ትንቢት ተፈጸመ ቃሉ። የምስራች የምስራች እሰይ የምስራች የምስራች እሰይ የምስራች የምስራች እሰይ የምስራች የምስራች እሰይ የምስራች ተወለደ አምላክ ተወለደ እልል በሉ ሰዎች። ተወለደ አምላክ ተወለደ እልል በሉ ሰዎች። ስለተባረኩ በጌታ ልደት ወንዞች ሁሉ ሆኑ ማርና ወተት። የምስራች የምስራች እሰይ የምስራች የምስራች እሰይ የምስራች የምስራች እሰይ የምስራች የምስራች እሰይ የምስራች ተወለደ አምላክ ተወለደ እልል በሉ ሰዎች። ተወለደ አምላክ ተወለደ እልል በሉ ሰዎች። ከድንግል ተወልዶ የዓለም መድኃኒት አዳምን አዳነው ከዘላለም ሞት። የምስራች የምስራች እሰይ የምስራች የምስራች እሰይ የምስራች የምስራች እሰይ የምስራች የምስራች እሰይ የምስራች ተወለደ አምላክ ተወለደ እልል በሉ ሰዎች። ተወለደ አምላክ ተወለደ እልል በሉ ሰዎች። የአምላክን ልደት በዓይን ያዩ ሁሉ እንኳን የሰው ልጆች እንስሳት ዘለሉ። የምስራች።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከጻድቅ ፍሬ የሕይወት ዛፍ ይወጣል። የመዝሙረኛው ቅዱስ ዳዊት ልጅ የሆነው ጥበበኛው ሶሎሞን ምሳሌ በተባለው መጽሐፉ በምዕራፍ 11 ቁጥር 30 ላይ ከደጋግ ወላጆች የሚገኝ የተባረከ ፍሬ ሌሎችን የሚያድን ሕይወት የሚሆን ሊጠግቡትና ሊጠለሉበት ሊያርፉበትና ተስፋ ሊያደርጉት ፍሬውንም ሊመገቡት የሚችል የሕይወት ዛፍ ከእነርሱ ይወጣል ይወለዳል ሲል ስለ ቅዱሳን ልደት ከመንፈስ ቅዱስ አግኝቶ መሰከረ። ቅድስት ቤተ ክርስቲያናችን በታኅሳስ ወር ከምታከብረው የቅዱሳን በዓላት መካከል የጻድቁ አባታችን የቅዱስ ተክለ ሃይማኖት በዓለ ልደት አንዱ ነው። የጻድቁ ተክለ ሃይማኖት ወላጆች ቅዱስ ጸጋ ዘአብና ቅድስት እግዚአርያ ይባላሉ። ሁለቱም በአምልኮተ እግዚአብሔር ጸንተው ዘወትር ከነዳያን ተካፍለው ሲኖሩ ሳለ ከዕለታት በአንደኛው ቀን የሊቀ መላእክት ቅዱስ ሚካኤልን በዓል በዝክር የሚያከብሩበት በዓል መጋቢት 12 ቀን በጽላልሽ ዞረሬ ኢቲሳ ሰሜን ሸዋ ቡልጋ ያልተጠበቀ ነገር ተከሰተ። ይኸውም እስለንዳኒ ከምትባል ሴት የተወለደ ሞተለሜ የሚባል አንድ ከሃዲ ተነስቶ በሸዋ አውራጃ በኃይሉ ነገሠ። አብያተ ክርስቲያናትን አቃጥሎ አብያተ ጣዖታትን በመሥራት ለጣዖት ሰገደ። የእግዚአብሔርን ሥራ ሁሉ አጠፋ። የሸዋ መኳንንት ሁሉ ሴቶቻችሁን አምጡልኝ በማለት የሚያጸይፍ ተግባር ይፈጽም ነበር። በዚያም ወራት ጽላልሽ አውራጃ ደረሰና ዞረሬን ከቦ አሰፈረ። ቅዱስ ጸጋ ዘአብም ሀገሩን ሲከቧት አይቶ ይህ ከሃዲ ሊገለው እንደመጣ አወቀና በሌላ ጎዳና ፈጥኖ ሸሸ። ከሞቶሌሜ ጭፍራ አንዱ ጸጋ ዘአብ ሊገለው በፈረስ ተከታተለውና ጦሩን ሊወረውርበት ሲዘጋጅ ጦሩ ከእጁ ተጣብቃ ስለቀረች ለመወርወር አልተቻለም። ጸጋ ዘአብም ወታደሮ ሲከታተለው ከጥልቅ ባሕር ደርሶ እንደ ደንጊያ ተወርውሮ ጠለቀ። ንጹሕ አገልጋይ ጸጋ ዘአብ ግን ከጥልቅ ባሕር በገባ ጊዜ ጉዳት አላገኘውም። ይህች ባሕር ለማደሪያ እንደተዘጋጀች ድንኳን ሆነችለት እንጂ። ትንቢተ ዳንኤል ምዕራፍ 3 ከቁጥር 23 እስከ 26። የመላእክት አለቃ ቅዱስ ሚካኤልም ይጠብቀው ነበር። ከባሕር ውስጥ ሆኖ እንዲህ ሲል ይለምን ነበር። ኃይል የምትሆነኝ ሚካኤል በበዓል ቀን ደስ ታሰኘኝ ዘንድ ሲገባ ታሳዝነኛለህን? በማለት እምባን በመቀላቀል ለመነ። ያን ጊዜ ቅዱስ ሚካኤል ተገልጾለት ጸጋ ዘአብ ምን ያስለቅሳል? እነሆ እኔ ሚካኤል እጠብቅሃለሁ፣ አትፍራ። ከሜዳ ሳለ ከዚያ ከወታደር አድኜህ ቢሆን ታምራቴ ባልተደነቀም ነበር። ከባሕር ውስጥ ሳለ አድኜ ባወጣሁ ጊዜ ታምራቴ ይደነቃል እንጂ የማድህንም ስላንተ ብቻ አይደለም፣ በአብራክም ስላለ ስለተመረጠ ልጅ ነው እንጂ ብሎት በባሕር ውስጥ 3 ቀንና ሌሊት ከቆየ በኋላ አውጥቶታል። ቅድስት እግዚአርያ ግን በምርኮ ተወስዳ ነበር። የንጉሡ ወታደሮች ለንጉሡ ሚስት ትሆናለች ብለው አክብረው በተለየ ቦታ አስቀምጠዋት ነበር። ለንጉሡ የሆነውን ሁሉ ነገሩት። እርሱም አክብራችሁ ጠብቁልኝ፣ ከደህና ቦታ አሳድሯት፣ ከሰው ወገን ማንም እንዳያት፣ ባለው ሁሉ ጌጥ አስጊጣችሁ ነገ ወደ እኔ አምጧት አላቸው። እነርሱም እንደታዘዙት በእቴጌዎች አልባሳት አስጌጧት። እሷ ግን ታዝንና እምባዋን ከምድር ታንጠበጥብ ነበር። ጌታዬ ፈጣሪ ኢየሱስ ክርስቶስ ሆይ ስንፍናዬን ለምን ተመለከት? ንጹሕ ሆኖ የሚያገለግል ባሪያ ጸጋ ዘአብን ለምን አላሰብከውም? ከዚህስ ከርኩስ የሰይጣን አገልጋይ ይቅርና ከዚያም ከንጹሕ አገልጋይህም ቢሆን አንተን ደስ የሚያሰኝ ልጅ ካልሆነ ማኅፀኔን ዝጋው እልሃለሁ። መንፈቀ ሌሊትም ተነስታ ይህን የርኩስ ልብስ ለብሼ ብጸልይ ፈጣሪ አይሰማኝም ብላ ያለበሷትን ልብስ አውልቃ ጣለች። የቀድሞ ልብሷንም ለብሳ ወዟ እስኪፈስ ድረስ ብዙ ሰገደች። ፊቷንም ወደ ምስራቅ መልሳ ቆመች። እጇን ዘርግታ የፍጥረት ሁሉ ጌታ ሁሉ ይቻላል፣ የሚሳንህም የለም። ሳራን ከጊራራ ንጉሥ ከፈርዖን እጅ ያዳንካት አንተ ነህ። ሶስናንም ከረበናት እጅ ያወጣሃት አንተ ነህ። ሰለስቱ ደቂቅንም ከባቢሎን እቶነ እሳት ያዳንካቸው አንተ ነህ። አንተም ሚካኤል ዝምታ ምንድን ነው? ለመውደቅ የተፍገመገሙትን የምትደግፋቸው አንተ ነህ፣ ደግፈኝ እንጂ እያለች ስትጸልይ ቅዱስ ሚካኤል ተገልጾ ቅድስት ሆይ ቸር አለሽ ብሎ እጅጉን አጽናናት። ስለምትወልዶም ልጅ ከመከራ እንደምትድን ነግሯት ከሷ ተሰወረ። እሷ ግን ሌሊቱን ሁሉ ቆማ ስትጸልይ አድራ ዘበኞቹ ሳይነሱ ሌላኛውን ልብስ ለብሳ ተቀመጠች። ምግብም ትመገብ ዘንድ ቢያቀርቡላት እኔስ ከፈጣሪ ፍርድ እስክሰማ ድረስ አልበላም አልጠጣም አለቻቸው። ከተማረከች ጀምሮ እህል አልቀመሰችም ነበር። ይልቁንም የሰለስቱ ደቂቅ ሰውነት ውሃ ሳይጠጡ እህል ሳይቀምሱ ያምር እንደነበር የእሷም ሰውነት ከበሉት ከጠጡት ይልቅ ሰውነቷ እየነጋ እየነጋ ያምር ነበር። የንግሥናው ጊዜ ሲቃረብ ንጉሡ ሰፊ ድግስ አዘጋጀ። ጭፍሮቹንም እስከ ቤተ ጣዖት ድረስ አምጧት ብሎ አዘዘና አመጧት። እርሱም ሰራዊቱንና መኳንንቱን አስከትሎ ወደ ቤተ ጣዖት ሄደ። በዚያም ለጣዖት ይሰግድ ዘንድ ከተሰበሰቡት መካከል ቆመ። እግዚአርያንም ለጣዖት አሰግዶ በግዛቱ ሁሉ ያነግሣት ዘንድ እንደተዘጋጀ ያን ጊዜ ድንገት ከሰማይ መብረቅ በረቀ፣ ብልጭልጭታም ሆነ፣ ነጎድጓድ ተሰማ፣ ዓለም ሁሉ ተነዋወጠ። ያን ጊዜ ቅዱስ ሚካኤል ወርዶ ከመካከላቸው ነጥቆ በክንፉ ታቅፎ ወሰዳት፣ ከዳሞት ዞረሬ በ3 ሰዓት አደረሳት። በመጋቢት በ22 ቀንም ጸጋ ዘአብ ከቤተ መቅደስ ገብቶ ሲያጥን ስለ እሷም ሲጸልይ ሳለ ከቤተ መቅደስ አግብቶ ከዚያ ትቷት ወደ ሰማይ አረገ። እግዚአብሔርም ለጸጋ ዘአብ እግዚአብሔር መልአኩን ወደ እኔ ልኮ አድኖኛል ብላ የተደረገላትን ሁሉ ከመጀመሪያው እስከ መጨረሻው ድረስ ነገረችው። ጸጋ ዘአብም ይህንን ሰምቶ ወደ ሰማይ እያንጋጠጠ ብቻውን ይህን ታላቅ ታምር ያደረገልኝ የእስራኤል ፈጣሪ ይክበር ይመስገን፣ የጌትነቱም ስም ይክበር፣ ምስጋናውም ለዓለም ሁሉ ምሉእ ይሁን ብሎ አመሰገነ። በማግስቱም መጋቢት 23 ለ24 አጥቢያ አባታችን ተክለ ሃይማኖት ተጸነሱ። በአንድነትም ሳሉ እግዚእ ኃረያ ራእይ አየች። ራእዩም እንዲህ ነበር። የብርሃን ምሰሶ ከቤቷ ውስጥ ቆሞ የምሰሶ ራስ ከሰማይ ደርሶ በዓለም ያሉ ሕዝብ ሁሉ ነገሥታቱም ጳጳሳቱም በዙሪያው ቆመው እኩሌቶቹ ሲሰግዱለት፣ እኩሌቶቹም እሱን ጥግ አድርገው ይቀመጣሉ። በእሱም ላይ ብዙ አዕዋፍ ተቀምጠውበታል። እኩሌቶቹ ነጫጮች፣ እኩሌቶቹም ቀያዮች፣ እኩሌቶቹም አመድማ ናቸው። ዝንጉርጉርም ይገኝባቸዋል። ይህን ስታይ ጸጋ ዘአብ በእንቅልፍ ልቡ ስለተናገረ ሕልም ማየቷን አቋረጣትና ነቃች። እሱንም አነቃችው። ለምን ትጮኻለህ አለችው። ድንቅ ሕልም አይቼ ነው ቢላት እንደምን ነው አለችው። ከተኛንበት አጎበሩ ስር ፀሐይ ሲወጣ ስፍር ቁጥር የሌላቸው ብሩሃን ከዋክብት በክንፉ ላይ ተቀምጠው በዓለም ሁሉ ሲያበሩ ከብርሃኑም ብዛት የተነሣ አገሩ ሁሉ አበራ። ይህን ራእይ አይቼ ደነገጥኩ፣ ደንግጬ አለቀስኩ አላት። በዚህ ወራት በእኛ ላይ ምን ይደረግ ይሆን እያሉ እርስ በርሳቸው ተጨዋወቱ። ከዚህ በኋላ ዳግም በእንቅልፍ ተኙ። እግዚእ ኃረያ ተኝታ ሳለች ቅዱስ ሚካኤል ታያትና አነጋገራት። ቀድሞ ወንድ ልጅ ትወልጃለሽ ብዬ የነገርኩሽ የተመረጠ ልጅ ዛሬ በማኅፀንሽ ተጸነሰ። በእግዚአብሔር በእመቤታችንም ዘንድ የተወደደ ነው፣ በመላእክትም ዘንድ እጅግ የከበረ ነው። ከብዙ ትራው ለአንዲቱ ሰማይና ምድር መጠኑ አይሆኑም። ይህን ከነገራት በኋላ ከእሷ ተሰወረ። ለጸጋ ዘአብም ለእርሷ እንደነገራት ነገረው። እነርሱም ሲነቁ ቅዱስ ሚካኤል የገለጸላቸውን ተነጋገሩ። እግዚአብሔር የሠራላቸውንም ሥራ እያደነቁ የቅዱስ ሚካኤልን በዓል ከቀድሞአቸው ይልቅ እያበዙ ያዘክሩ ጀመር። ከ9 ወራት በኋላ ታኅሳስ 24 ቀን ፍስሐ ጽዮን ተወለደ። በዚችም ቀን በጸጋ ዘአብ ቤት ታላቅ ደስታ ተደረገ። መካን የነበረችው ሚስቱ ወንድ ልጅ ወልዳለችና ለነዳያንም ግብዣ አድርገው ዋሉ። ለአገራቸውም ሰዎች እንደ ማዕረጋቸው ግብዣ አደረጉላቸው። ይህም እግዚአብሔር የመረጠው ልጅ በተወለደ በሦስተኛው ቀን ታኅሳስ 26 ቀን በዕለተ ሰንበት ከቀኑ በ3 ሰዓት እጆቹን አንስቶ ወደ ሰማይ ተመልክቶ እግዚአብሔርን በአንድነቱ በሦስትነቱ አመሰገነ። በዚህም ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀ ያለው ቃል ተፈጸመ። መዝሙር 8 ቁጥር 2። በተወለደ በ40ኛው ቀን ወደ ቤተ መቅደስ ወሰዱት። የልጅነት ጥምቀትም ተጠመቀ። ስሙንም ፍስሐ ጽዮን አሉት። ትርጓሜውም የጽዮን ደስታዋ ማለት ነው። በተወደደ ትምህርቱ ቤተ ክርስቲያንን ደስ ያሰኛት ዘንድ በጽኑም ሃይማኖት ሥራዋን ያጸና ዘንድ አለውና ወደ ቤታቸውም ተመልሰው ከገቡ በኋላ ቅዱስ ሚካኤል ጸጋ ዘአብም በሕልሙ ተገልጾ ቀድሞ የተመረጠ ልጅ በአብራክ አለ ብዬ የነገርኩ ይህ ነው፣ ስሙንም ፍስሐ ጽዮን አይደለም በልበ ሥላሴ ተጽፎ ያለ ነው እንጂ አለው። ጸጋ ዘአብም ጌታዬ ስሙ ማን ነው ንገረኝ ብሎ ቢጠይቀው ስሙን ልነግርህ አልተላኩም አለው። እንደ ፈጣሪው ሁሉ ነገር የተቻለው ፍስሐ ጽዮን 1 ዓመት ከ3 ወር ከሆነ በኋላ በሸዋ ክፍለ አገር ረሃብ ሆነ። እግዚአብሔርም ጸጋ ዘአብን እንዲህ አለችው፣ እነሆ የሚካኤል በዓል ደረሰ፣ በእጃችን ምንም የለን፣ ምን እናደርጋለን? ወይን ሳንሞት በዓሉን እናስታጉላለን? አሁንም እግዚአብሔር የምናደርገውን ያመለክተን ዘንድ ወደ ቤተ መቅደስ ሂደህ ወደ እግዚአብሔር ለምን አለችው። ጸጋ ዘአብም የሚካኤል በዓል ታጎለብኝ ብላ ሚስቱ ስታለቅስ ባየ ጊዜ ልቡ ስብርብር ብሎ አዘነ። ወደ ቤተ ክርስቲያንም ሄዶ ከመቅደስ ገብቶ በእጄ ምንም የለኝ፣ የሚካኤል በዓል ሊታጎልብኝ ነው፣ አቤቱ ጌታዬ ምን ላድርግ እያለ ከመንበሩ ላይ ተደፍቶ ያለቅስ ጀመር። ቀጥሎም አቤቱ ልቦናዬን መርምረው፣ ፈጣሪም ንጉሴም አንተ ነህ። ወደ አንተ አንጋጥጣለሁ፣ ልመናዬን ወደ አንተ አቀርባለሁ፣ ችግሬንና ሐሳቤን ለአንተ ነግራለሁ። ከሲና በረሃ ጀምረህ እስከ ቃዴስ በርኔ ድረስ በባለሟልነት በሚካኤል እጅ እስራኤልን የመገብካቸው አንተ ነህ፣ ዛሬም አንተ ነህና እንደማደርገው ነገር አመልክተኝ እያለ ከቤተ መቅደስ ሆኖ ሲለምን ሚስቱም እግዚአርያ ከቤቷ ደጃፍ ተቀምጣ በኃይል ታለቅስ ነበር። የተመረጠ ልጇም ስታለቅስ አይቶ እምባዋን በጣቱ ጠረገላት። እሷም የሚካኤል በዓል እንዲታጎል አያውቅ ይህ ልጅ ምን ይለኛል ብላ ጡቷን አጎረሰችው። ብላቴናውን መጥባቱን ትቶ ወደ ቤት አግብኝ እንደሚል ወደ ቤት ጠቅሶ ቢያሳያትም አባባሉ አልገባትም። እሱ ግን ወደ ቤት ለመግባት እያመለከተ ጮኸ፣ አለቀሰ። እናቱም ወደ ቤት አግብኝ ማለቱን ባወቀች ጊዜ ከቤት ምን አለኝ እያለች ልጇ ስላለቀሰ ብቻ ይዛው ገባች። ነገር ግን ጥቂት የስንዴ ዱቄት በእንቅብ ውስጥ አንድ ድርጎ የሚሆን ነበር። ይህንን እንቅቡን ስጭኝ እንደሚል ጠቅሶ አሳያት። አምጥታ ሰጠችው። እጁንም ከዱቄቱ ላይ ጫነው፣ ወዲያውም መልቶ ፈሰሰ። እሷም ይህን ድንቅ ሥራ አይታ አደነቀች። እንዲህ እያለ 12 እንቅብ ደረሰ። በዛች ቀን በጸጋ ዘአብ ቤት የእግዚአብሔር በረከት መላ። ፍስሐ ጽዮንም በረከት ከሰማይ እንደ ዝናብ ሲወርድ ስላየ ደስ ብሎት ከእናቱ እቅፍ ልዝለል ልዝለል አለ። እናቱ እግዚአርያም ይህን ድንቅ ሥራ አይታ በማድነቅ የልጄ እንደ ፈጣሪ ሁሉ ነገር የሚቻለው ነው ብላ አሰበች። ጌታችን በወንጌል ቃሉን ሲማሩ የዋሉትን በበረከተ ሥጋ ሊጎበኝ ወዶ 5 የገብስ እንጀራና 2 ዓሣ ለ5,000 ቤተሰብ አበርክቶ መግቧል። ከዚህም 12 መሶብ ተነስቶለታል። እንዲህ ያለው ተግባር ነው በሕፃኑ በፍስሐ ጽዮን እጅ የተፈጸመው። መጽሐፍ ለሚያምን ሁሉ ይቻላል እንዲል እግዚአርያም ይህን ስለምታውቅ ፈጣሪ በሰጠው ጸጋ ሠራው ስትል እንደ ፈጣሪው ብላ ገለጸችው። እንደ የሚለው ማነጻጸሪያ ቃል ነው። ጌታችን በዘመነ ስብከቱ እንዳደረገው እንደ ሠራው እንዲሁም በጌታችን ሥልጣን አደረገው ስትል ነው። በእኔ የሚያምን እኔ የማደርገውን ሥራ እርሱ ያደርጋል፣ ከዚህም የሚበልጥ ሥራ ያደርጋል። በዮሐንስ ወንጌል በምዕራፍ 14 ቁጥር 12 ላይ ጌታችን እንደተናገረ ወይንም እንዳለ። ነቢዩ ዳዊት በመዝሙር 83 ቁጥር 6 ላይ የሕግ መምህር በረከትን ይሰጣል እንዳለ መምህረ ሕግ ነቢዩ ኤልያስ በእስራኤል ጽኑ ረሃብ በሆነ ጊዜ በአንዲት መበለት ቤት ገብቶ ያላትን እፍኝ ዱቄትና ዘይት እንዳበረከተላት በሁለተኛ ነገሥት ምዕራፍ 17 ከቁጥር 14 እስከ 16 እንደተጻፈው ሕፃኑ ፍስሐ ጽዮን ወይንም ተክለ ሃይማኖት ወደፊት በኢትዮጵያ የበረከት መምህር ሆነው እንደሚሾሙ በማኅፀን ሳሉ የተነገረላቸውና መንፈስ ቅዱስ ያልተለያቸው በመሆኑ ገና የ1 ዓመት ከ3 ወር ሆነው ሳሉ በረሃቡ ዘመን ይህን አስደናቂ ታምር አድርገው የቅዱስ ሚካኤል ዝክር እንዳይታጎል ምክንያት ሆኑ። እኛንም በኃይለ ጸሎታቸው ከረሃበ ነፍስ ይታደጉን፣ ሀገራችንን ከጥፋት ሕዝባችንንም ከስደት ይጠብቁልን። የጻድቁ ተክለ ሃይማኖት አምላክ በቸርነቱ ለብርሃነ ልደቱ ወጥምቀቱ በሰላም ያድርሰን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። በአዲስ አበባ ደብረ አሚን ተክለ ሃይማኖት ቤተ ክርስቲያን የምክሐ ደናግል ማርያም ሰንበት ትምህርት ቤት ትምህርት ክፍል ታኅሳስ 24 2014 ዓ.ም።
ልዩ ዝግጅቱን አድምጠን ተመልሰን ተገናኝተናል። ላቀረበልን ለወንድማችን እንድሪያስ ስንታየውና ላዘጋጁልን ለምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ወይም ሰንበት ትምህርት ቤት ቃለ ሕይወት ያሰማልን። የተወደዳችሁ አድማጮቻችን እየተከታተላችሁ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰውን የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ነው።
እንግዲህ ከዚህ በማስከተል የዚሁ ሰንበት ትምህርት ቤት ማለትም የምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ከሰተ አፉሁ ወልሳኑ እያሉ የሚዘምሩትን ዝማሬ ነው የምናደምጠው። ጻድቁ አባታችን ተክለ ሃይማኖት በተወለዱ በሶስተኛው ቀን ይኸውም ታኅሳስ 26 ቀን እግዚአብሔርን በልዩ ሶስትነትና አንድነት አመስግነዋል። አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብለው እጆቻቸውን ዘርግተው ፊታቸውን ወደ ምስራቅ መልሰው እግዚአብሔርን አመስግነዋል። ክቡር ዳዊት ከሕፃናትና ከሚጠቡ ልጆች አፍ ምስጋናህን አዘጋጀህ፣ የጠላትን ምክሩን ታፈርስበት ዘንድ ብሎ የተናገረው ቃል የተፈጸመላቸው አባታችን ናቸው። በጻድቁ አቡነ ተክለ ሃይማኖት በረከትና ረድኤት እግዚአብሔር አምላካችን ሀገራችን ኢትዮጵያን ከጥፋት እኛንም ከስደትና ከመከራ ይሰውረን፣ ሰላም አንድነትን ያድለን።
ዝማሬውን ተከታትለን ተመልሰናል። ለዘመሩልን ዝማሬ መላእክት ያሰማልን። ከዚህ በማስከተል የተወደዳችሁ አድማጮቻችን እንነጋገርበት የተሰኘ ዝግጅታችን ይደመጣል። እንግዲህ ይሄ ዝግጅት በቋሚነት በዕለተ እሁድ ነበር የሚቀርበው። እንግዲህ የጌታችን በዓለ ልደት እየተቃረበ በመሆኑ ምክንያት በሁለትና በሶስት ክፍሎች የሚደመጡ ከጌታችን ሰው መሆን ጋራ የተያያዙ ሀሳቦች የሚነሱበት ውይይት ነው የምናቀርብላችሁ። ነገረ ስጋዌን አስመልክቶ የተዘጋጁ ጥያቄዎችን የምታቀርበው እህታችን ጋዜጠኛ ስምረት ትእዛዙ ናት። በእህታችን ስምረት የሚነሱ ጥያቄዎችን ማብራሪያ በመስጠት ምላሽ የሚያደርሱት ደግሞ መጋቤ ሐዲስ ቀሲስ ተስፋ ሚካኤል ታከለ ናቸው። በመካነ ሰማዕት ቅዱስ ቂርቆስ ቤተ ክርስቲያን የመጽሐፍት መምህር ናቸው። እንግዲህ ከዝግጅቱ ጠቃሚ ትምህርትና ምክር እንደምታገኙ ተስፋ እናደርጋለን። ይህንኑ ዝግጅት ተከታትለን እንመለሳለን። እስከ መርሃ ግብራችን ፍጻሜ ድረስ አሁንም አብራችሁን ቆዩ።
እንነጋገርበት። ይህ በልዩ ልዩ ርዕሰ ጉዳዮች ላይ መሰረት የሚያደርጉ ውይይቶች የሚቀርቡበት ሳምንታዊ የሬዲዮ ዝግጅታችን ነው። በዚህ የእንነጋገርበት ዝግጅታችን ከመምህራንና በቤተ ክርስቲያን አገልግሎት ዘርፎች ከተሰማሩ አካላት ጋር የሚደረግ ጥልቅ ውይይት ይቀርብበታል። እንነጋገርበት።
ሰላም ጤና ይስጥልን። የተከበራችሁ አድማጮቻችን እንደምን ሰንብታችኋል? በድምፀ ተዋሕዶ የሬዲዮ መርሃ ግብራችን ላይ የእንነጋገርበት ልዩ የበዓለ ልደት መርሃ ግብራችን ጀምረናል። በመጀመሪያ እንግዲህ እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እንላለን። ለዛሬ እንግዲህ በእንነጋገርበት መርሃ ግብራችን ይህንኑ ልዩ የበዓል መርሃ ግብር የምናደርግ ነው የሚሆነው። የምንነጋገርበትም ርዕሰ ጉዳይ ልደቱን በተመለከተ ነው ማለት ነው። እንግዲህ ለዛሬ አብረውን ቆይታ የሚያደርጉት መጋቢ ሐዲስ ቀሲስ ተስፋ ሚካኤል ታከለ ናቸው። በአዲስ አበባ ሀገረ ስብከት ቅዱስ ቂርቆስ ቤተክርስቲያን የሐዲስ መምህር ናቸው። መምህር እንኳን አደረሱ።
እንኳን አብሮ አደረሰን።
መልካም። እሺ፣ እንግዲህ ለዛሬ የምንወያየው አምላክ ሰው በመሆኑ ዙሪያ ነው። እንግዲህ ጥያቄውን እጀምራለሁ ማለት ነው። እንግዲህ አምላክ ሰውን ለማዳን ሰው መሆን ለምን አስፈለገው? ወደ ምድርስ መውረድ ወይም መወለድ ለምን ግድ አለው? በሚለውን ጀምር እንግዲህ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጸጋሁ ለእግዚእነ ኢየሱስ ክርስቶስ የሀሉ ምስለ ኩልክሙ አሜን። አምላክ ሰውን ለማዳን ሲል ሰው መሆን ለምን አስፈለገ የሚለውን ሀሳብ ስናነሳ ከዓለም አንጻር በሁለት ከፍለን ማየት እንችላለን። አንደኛው ዓለምን ለማዳን ነው። በሁለተኛ ደረጃ ለአርአያነት ሰው ሆኗል። እነዚህን ጉዳዮች ዓላማው አድርጎ መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዷል፣ ከድንግል ማርያም ተወልዷል። ግን ዘርዘር አድርገን ለማየት ከሁለቱ ዓላማዎች በተጨማሪ አንደኛው ቃል ኪዳን ይፈጸም ዘንድ፣ ያ ቃል ኪዳን ተግባራዊ ይሆን ዘንድ አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኗል። እንደሚታወቀው አባታችን አዳም የዲያብሎስን ምክር ሰምቶ ዕፀ በለስን በልቶ የፈጣሪውን የመድኃኔ ዓለም ክርስቶስን ሕጉን ስርዓቱን ሲሽር ወይም ሲተላለፍ መድኃኒታችን ኢየሱስ ክርስቶስ ቃል ገብቶለታል፣ ወይም አምላካችን እግዚአብሔር ቃል ኪዳን ገብቶለታል። እሱም በሐሙስ ዕለት ወመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድህክ ውስተ መርህብከ ወእትቤዝወከ በመስቀልየ ወሞትየ፣ ከልጅ ልጅህ ተወልጄ በዚህ ዓለም ወይም በመሬት ድኬ አድጌ ከዛ በኋላ አንተን አድንሃለሁ፣ ከልጅ ልጅህ ተወልጄ አድንሃለሁ የሚል ቃል ባጭሩ ገብቶ ስለነበረ ያ ቃል ኪዳን ይፈጸም ዘንድ መድኃኒታችን ኢየሱስ ክርስቶስ ወይም ከሶስቱ አካል አንዱ ወልድ የእመቤታችን የቅድስት ድንግል ማርያምን ስጋ ተዋህዶ ተወለደ እንላለን ማለት ነው። ስለዚህ ቃል ኪዳኑ ይፈጸም ዘንድ መድኃኒታችን ኢየሱስ ክርስቶስ ሰው ሆኗል።
ይህንን በመጽሐፈ ቀሌምንጦስ የምናገኘው ነው። እመቤታችን ቅድስት ድንግል ማርያምንም በአምላክ ልቡና ታስባ ትኖር ነበር የሚለው ከዚህ አነጋገር ጋር ተያያዥነት አለው። ምክንያቱም ከልጅ ልጅ ተወልጄ አድንሃለሁ ሲለው ያቺ የልጅ ልጁ ማናት ስንል ጥያቄ የለውም፣ እመቤታችን ቅድስት ድንግል ማርያም ናት ማለት ነው። ስለዚህ ይህ ቃል ኪዳን ይፈጸም ዘንድ ከልጁ ከልጅ ልጆቹ ከነ አብርሃም ከነ ይስሐቅ እንደ ዕንቁ ስታበራ ከመጣች ወይም ማርያምሰ ተአቱ ውስተ ሐቁሁ ለአዳም ከመ ዕንቁ ነው ብሎ ኢትዮጵያዊው ሊቅ ቅዱስ ያሬድ እንደገለጣት አደፍ ጉድፍ የሌለባት ዕንቁነቷ ወይም ንጽሕናዋ ድንግልናዋ ተጠብቆ ሲተላለፍ ከአዳም ጀምሮ ከመጣ ከእመቤታችን ከቅድስት ድንግል ማርያም ሰው ሆነ እንላለን ማለት ነው። ስለዚህ አንደኛው ምክንያት ይሄ ነው። በሁለተኛ ደረጃ ትንቢተ ነቢያትን ለመፈጸም መድኃኒታችን ኢየሱስ ክርስቶስ ሰው ሆኗል። እንግዲህ በየጊዜው የተነሱ ነቢያት ስለ ጌታችን ስለ ኢየሱስ ክርስቶስ ትንቢት ይናገሩ ነበረ። ምክንያቱም ለአባታቸው ለአዳም የተገባ ቃል ኪዳን አለ። ያ ቃል ኪዳን እንዴት እንደሚፈጸም በማን እንደሚፈጸም በየጊዜያቱ የተነሱ አባቶቻችን ነቢያት ምሳሌ ሲመስሉ ትንቢት ሲናገሩ ኖረዋል። እንደ ምሳሌ ብናነሳ የሙሴን ትንቢት ኮከብ ይሰርቅ እምያዕቆብ ወያትት ኃጢአተ እምእስራኤል፣ ኮከብ ከያዕቆብ ወገን ይወጣል፣ ወያትት ኃጢአተ እምእስራኤል፣ ከእስራኤልም በደልን ኃጢአትን ያስወግዳል ብሎ ጽፎልናል። ኦሪት ዘኍልቍ ምዕራፍ 24 ቁጥር 17 ላይ ያለውን ቃል ስናነብ የምናገኘው እውነታ ነው። ስለዚህ መድኃኒታችን ኢየሱስ ክርስቶስ ኮከብ የተባለው እሱ ነው። ይህ ትንቢት ይፈጸም ዘንድ ተወለደ ነው። በኋላ የተነሱ ሊቃውንትም ተርጉመውታል። ወስኑሰ ለያዕቆብ ይእቲ ሥጋ እንተ ነሥአ መድኅን፣ ወስኑሰ ለያዕቆብ የያዕቆብ ደም ግባቱ የያዕቆብ አካሉ ይህች ናት፣ እንተ ነሥአ መድኅን አዳኝ መድኃኔ ዓለም ክርስቶስ የተዋሃዳት ሥጋ ብለው ገልጸዋታል። ይልቁንም ኢትዮጵያዊው ሊቅ ቅዱስ ያሬድ በዚህ አይነት ገልጿታል ማለት ነው። ነቢየ እግዚአብሔር ሙሴ አስቀድሞ በኦሪት ዘኍልቍ ምዕራፍ 24 ላይ የተናገረውን ትንቢት በሐዲስ ኪዳን ይህች ናት ብሎ ተርጉሞታል ማለት ነው። ሁላችንም እንደምናውቀው ብሉይ ኪዳን የምንለው ንባብ ነው። ሐዲስ ኪዳን የምንለው ትርጉም ነው። መጻሕፍተ ሊቃውንት የምንላቸው ደግሞ ምስጢራት ናቸው እና ይህች ሥጋ ብሎ አመስጥሮታል ማለት ነው ቅዱስ ያሬድ ኢትዮጵያዊው ሊቅ። እና ይህ ትንቢት ይፈጸም ዘንድ ተወለደ የሚለውን ሀሳብ እንድናነሳ ያደርገናል ማለት ነው። ለምንድን ነው ሰው የሆነው ስንል ነቢያት ተናግረዋል። በየጊዜያቱ የተነሱ ነቢያት በሰፊው አመስጥረው አምልተው አጉልተው ተናግረዋል። ከእነሱ መካከል እንዲሁ በዋናነት ብንወስድ ነቢየ እግዚአብሔር ኢሳይያስ እጅግ በጣም በሰፊው ያው ደረቅ ሐዲስ ተብሎ ነው የሚነገርለት። ነቢየ እግዚአብሔር ኢሳይያስ ስለ እመቤታችን በሰፊው ተናግረዋል። ስለ መውለዷም ተናግረዋል። ከዚህ መካከል ድንግል ትጸንስ ወትወልድ ወልደ፣ ድንግል ትጸንሳለች ትወልዳለች ብሎ በግልጽ ተናግረዋል። ያ የሚወለደውን ደግሞ ማንነቱን በግልጽ ተናግረዋል። ምዕራፍ 9ን ስንመለከት ትንቢተ ኢሳይያስ ማለት ነው። ምዕራፍ 9 ሕፃን ተወልደ ለነ ነው የሚለው፣ ወልድ ተውህበ ለነ፣ ሕፃን ተወለደልን ወልድም ለኩህነተ ሥጋ ተሰጠ ብሎ የሚወለደውን ማንነት ሲናገር ስሙ ድንቅ ነው ይላል። ስሙ ድንቅ ነው። ይህ የሚወለደው ስሙ ድንቅ ነው። የተወለደው መድኃኒታችን ኢየሱስ ክርስቶስ ብዙ ስሞች አሉት። ከብዙ ስሞች አንዱ አማኑኤል የሚለው ልዩ ልዩ ስም ነው፣ ድንቅም ጭምር ነው። ወዝንቱ ስም ዐቢይ ጥቀ ዘኢይክሉ ፈሊጦቶ ይላል ቅዱስ ዮሐንስ አፈወርቅ። ምን ማለት ነው? ይህ ስም ድንቅ ነው። ዘኢይክሉ ፈሊጦቶ፣ ይህ መለኮት ነው፣ ይህ ስጋ ነው አይሉትም ነው የሚለው። አማኑኤል ማለት አሁን ሰውም አምላክም ማለት ነው። አይ ይሄኛው ስጋ ነው፣ ይሄ መለኮት ነው አይባልም። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ቢሆን የወጣለት ስም ነው። ሁለት ባህሪ ማለት ምን ማለት ነው ስንል መለኮት የራሱ ባህሪ ነበረው። አይታይም፣ አይዳሰስም፣ አይጨበጥም፣ እንዲህ አይነት አይጸነስም። የተለየ ልዩ ባህሪ አለው፣ መለኮታዊ ባህሪው። ስጋ ደግሞ የራሱ ባህሪ አለው።
ባህሪው ምንድን ነው? ደካማ ነው፣ የሚበላ ነው፣ የሚጠጣ ነው። ስለዚህ ሁለት ባህሪያት ናቸው። ከሁለት ባህሪ አንድ ባህሪ እንግዲህ ሰውና አምላክ የምንለው ለዚህ ነው። ሰውም አምላክም፣ ሰውም ነው አምላክም ነው። ተዋህዶ የምንለው ለዚህ ነው። አባቶቻችን እስመ ተዋህዶ አእተታ ለምንታዌ፣ ክርስቶስ ከስጋ ጋር መዋሃዱ ወይም የእመቤታችን የቅድስት ድንግል ማርያምን ስጋ መዋሃዱ፣ ስጋም ደግሞ መለኮትነቱን ሳያጠፋ በተአቅቦ ይላሉ ሊቃውንተ ቤተክርስቲያን። አምላክም አምላክነቱ እንደተጠበቀ ሆኖ ሰውም ሰውነቱ እንደተጠበቀ ሆኖ ሁለቱ ግን አንድ ሆነዋል፣ አንድ ሆነዋል እና እስመ ተዋሕዶ አይተታ ለምንታዌ የምንለው ለዚህ ነው። ተዋህዶ ሁለትነትን አጠፋት ነው የሚለው። ስለዚህ ይህንን አጥፍቶ አማኑኤል ተብሏል። ይህ ስም ድንቅ ነው በማለት ነቢየ እግዚአብሔር ኢሳይያስ በትንቢቱ ተናግሯል ማለት ነው። ሌላው መካር ይለዋል። መድኃኔ ዓለም ክርስቶስን ነው መካር። አዎ የሰው ልጅ ለመምከር ወደዚህ ዓለም የመጣ እውነተኛውንና ጠቃሚ የሆኑ ምክሮችን ለሰው ልጅ የመከረ ብዙ ነቢያት አሉ። ምን እንደ ጌታ ምን እንደ ክርስቶስ የተለየ ምክሮችን መክሮናል መድኃኔ ዓለም ክርስቶስ። ከእነሱ መካከል እንዲያው የተወሰኑትን ብናነሳ ሸክማችሁ የከበደ ወደ እኔ ኑ፣ ወደ እኔ ኑ፣ እኔ አሳርፋችኋለሁ፣ ሸክሜ ቀላል ነው እያለ ሸክሙ የከበደውን ይቅበዘበዝ የነበረውን በዓለም ተጠፍንጎ ተይዞ ይጨነቅ የነበረውን ዓለም ከስቃይ ከጭንቀት ከተለያየ ነገር ያወጣ የነበረ ምክሩ እጅግ በጣም ይፈውስ የነበረ መድኃኔ ዓለም ስለሱ ነው እየተናገረ ያለው ነቢየ እግዚአብሔር ኢሳይያስ ማለት ነው። ሌላው ኃያል አምላክ ይለዋል። አሁን ወንድ ልጅ ተወለደልን ካለ በኋላ ስለተወለደው ነው እየተናገረ ያለው። የዚህን ማንነት ሲያስረዳ ኃያል አምላክ ይለዋል። እኛም አምላከ አማልክት እንለዋለን። በዘወትር ጸሎታችንም በየጸሎታችንም የተወለደው መድኃኔ ዓለም ክርስቶስ ማን እንደሆነ ቤተክርስቲያናችን አምልታ ስፍታ ጽፋልናለች። በተለይ በየጸሎቶቿም ቢሆን አስገብተዋለች። አብረን እየጸለይን ስለ ማንነቱ እንድንመሰክር ማለት ነውና ኃያል አምላክ አዎ ቀዳሚው ቃል መጀመሪያ ቃል ነበር፣ ያም ቃል በእግዚአብሔር ዘንድ ነበር፣ ያም ቃል እግዚአብሔር ነበር። እግዚአብሔር ማለት አምላክ ማለት ነው። አምላክ ማለት እግዚአብሔር ማለት ነው። ኃያል አምላክ ብሎ የገለጠው በዮሐንስ ወንጌል ምዕራፍ 1 ቁጥር 1 የተጻፈለት መድኃኔ ዓለም ክርስቶስ ወይም የተወለደው ነው። ያም ቃል እግዚአብሔር ነበር ካለ በኋላ ቅዱስ ዮሐንስ ወንጌላዊ ምንድን ነው ያለው? ያም ቃል ስጋ ሆነ ነው የሚለው። ስጋ ሆነ ማለት ተወለደ ማለት ተወለደ፣ ያም ቃል ስጋ ሆነ በማለት ተናግረዋል። እና ይህ ትንቢት ይፈጸም ዘንድ ነው። አምላክ እንደሚወለድ ነቢያቱ ተናግረዋል አስቀድሞ። ይህ ትንቢት ይፈጸም ዘንድ መድኃኔ ዓለም ክርስቶስ ተወለደ ማለት ነው። ሌላው የዘላለም አባት ብሎ ተናግሮታል። ስለሚወለደው አስቀድሞ እንግዲህ በነቢዩ ኢሳይያስና በክርስቶስ መወለድ መካከል ከ700 ዓመት ያላነሰ ከዛ በላይ የሚሆን የእድሜ ክፍተት አለ፣ የእድሜ ልዩነት አለ። ግን ከዛ ቀደም ተብሎ ትንቢት ይነገርለት ነበረ የክርስቶስ መወለድ። እንግዲህ የክርስቶስ መወለድ እንግዳ ደራሽ ውሃ ፈሳሽ አይደለም፣ ወይም እንደ እንግዳ ደራሽ እንደ ውሃ ፈሳሽ እንዲሁ ዝም ብሎ የመጣልን ለሰው ልጆች የተሰጠ አይደለም። እየተነገረ መጥቷል። የሰው ልጅ ሲጽናና ይወለድላችኋል፣ ተስፋውን ይሰጣችኋል፣ ይሰቀላል። ከዛ በኋላ ገነትን ይከፍታል፣ ከሲኦል ያሉ ነፍሳትን ያወጣል እያሉ በየዘመኑ የተነሱ አባቶቻችን ነቢያት ትንቢት ይናገሩ ነበርና የእነሱ ትንቢት ይፈጸም ዘንድ ሰው ሆነ። የተወለደው የዘላለም አባት የመሆኑን ጉዳይ ስንመለከት አባታችን ሆይ እንላለን አይደለ? አሁን እንግዲህ ከተወለደ 2014 ዓመተ ምህረት ደርሰናል። ከዚያን ጊዜ ጀምሮ የሰው ልጅ አባታችን ሆይ እያለ ይጸልያል። የዘላለም አባት ነው። አባትነቱ በዚህን ጊዜ ይሻራል ይቀራል አይባልም። የመድኃኔዓለም ሁልጊዜ አባታችን ሆይ ስንል እንኖራለን ማለት ነው። እሱም ያለን እሱን ነው። በምትጸልዩበት ጊዜ የሰማይ አባታችን ሆይ ብላችሁ ጸልዩ ብሎናልና፣ ስለዚህ የሰላም አባት ተብሎም እንደሚጠራ ተነግሮለታል። የመድኃኔ ዓለም የሰላም አለቃ ተብሎ ይጠራል። አምላከ ሰላም ይባላል መድኃኔ ዓለም ክርስቶስ። እሱም ብሏል፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም። ዓለም ለጊዜው ሰላም መሰል artificial ሰላም ሊሰጥ ይችላል። እኔ የምሰጣችሁ ሰላም ግን የተለየ ነው፣ ዘላቂነት ያለው ነው፣ የሚፈውስ ነው፣ የሚያጽናና ነው፣ የሚያበረታ ነው፣ ዘመን ተሻጋሪ ነው። ከዓለም የምታገኙት ሰላም ከሱ የተለየ ነው ብሎ ተናግሯል። እና የሰላም አለቃ የሰላም አባት ነው። ዘወትር አምላከ ሰላም ተራዳእነ እንለዋለን በየጸሎቱ፣ በየኪዳኑ፣ በየማህሌቱ፣ በየሰዓታቱ ማለት ነው። እና አምላከ ሰላም መድኃኔ ዓለም ክርስቶስ ይህ ትንቢት ይፈጸም ዘንድ ሰው ሆነ ማለት ነው። ሌላው ለምን ተወለደ የሚለውን ሀሳብ ስናነሳ በመጨረሻ ደረጃ የዲያብሎስን የጥፋት ጥበብ ወደ በጎ ለመቀየር። እንግዲህ ዲያብሎስ ጥበብ አለው፣ ግን ጥበቡ ጥሩ አልነበረም፣ መጥፎ ጥበብ ነው። ሁለት አይነት በዓለም ሁለት አይነት ጥበብ አለ። አንደኛው ጎጂ ጥበብ፣ ሁለተኛው በጎ ጥበብ የምንለው ነው። ጎጂ ጥበብ ወይም ክፉ ጥበብ የምንለው ከጉዳት ጋር የተያያዘ ነው። ፍጥረትን የሚጎዳ፣ ፍጥረትን የሚያወድም ነው። አሁን በዓለማችን እንደምናያቸው እውነት ይህንን ጥበባቸውን ለበጎ ቢያደርጉት ምን አለ፣ ስንት ነገር ይሰሩበት ነበር ተብሎ እስከሚነገርላቸው ድረስ የክፋት ጥጋቸው በጣም በጣም አስቸጋሪ እና ሊገመት የማይችል ሆኖ እናገኛለን ብዙ ጊዜ አካሄዳቸው። እና ዲያብሎስም እንዲህ አይነት ጥበብ ነበረው። ጥበቡ ምንድን ነው ስንል ዲያብሎስ እና አባታችን አዳምን ለማሳት በሚሄድበት ጊዜ አካሄዱ ምን ይመስል ነበር ስንል ቀጥታ ዲያብሎስ በአካል አልሄደም። ያደረገው በእባብ ተጭኖ መሄድን ነው ጥበቡ ያደረገው፣ ወይም እንደ አንድ ፍልስፍና የተጠቀመበት። እና በእባብ ተሰውሮ ሄደና በአባታችን በአዳም ፊት ቆመ። አጠቃላይ ሕይወቱን ጠየቀው። አባታችን አዳምን በየውህና ነገረው። ከዕፀ በለስ በቀር አምላኬ የሁሉም ገዢ አድርጎኛል፣ ሁሉንም ነገር ሰጥቶኛል ብሎ ሲነግረው ይህችም ያንተ መሆን ትችላለች፣ ስለዚህ ዕፀ በለስን ብላ ከዛም ባሻገር አምላክ ትሆናለህ የሚለውን ድምፅ አሰማው። ግን የሄደው በእባብ ስጋ ተሰውሮ ነው። አባታችን መድኃኔ ዓለም ክርስቶስም በማን ስጋ ተሰወረ? በእናታችን በቅድስት ድንግል ማርያም ስጋ ወይም በአዳም ስጋ ተሰውሮ ወበከመ ተኀብአ በጉህሉቱ ዲያብሎስ በጉህሉቱ ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር በዘመድነ። ምን ማለት ነው? ዲያብሎስ በስጋ ከይሲ ተሰውሮ አባታችን አዳምን ድል እንደነሳው መድኃኔ ዓለም ክርስቶስም ዲያብሎስን በስጋ ብእሲ ወይም በአዳም ስጋ ተሰውሮ ዲያብሎስን ድል ለመንሳት ሰው ሆነ። ስለዚህ ክፉን ወደ በጎ፣ አንዳንዴ ክፉ አጋጣሚዎች ወደ በጎ ብንቀይራቸው ጥቅሞች ይሆናሉ። ስለዚህ አባታችን መድኃኔ ዓለም ክርስቶስ ያደረገው ይህንን ነው ማለት ነው። አዳም ዲያብሎስ በሄደበት መንገድ አባታችን አዳምን አዳነልን ማለት ነው። ስለዚህ ከዚህ አንጻር ሰው ሆኗል። ሌላው ዲያብሎስ አዳምን ድል የነሳው አምላክ ትሆናለህ ብሎ ነው። ጌታም ዲያብሎስን ድል የነሳው አዳምን ያዳነው የአዳምን ስጋ አምላክ አድርጎ ነው። አምላክ አደረገው አይደለ እንዴ? በተዘዋዋሪ ስንመለከት እኮ አዳም የተመኘውን አምላክነት አግኝቷል። የእመቤታችን የቅድስት ድንግል ማርያም ስጋ የአዳም ስጋ ነው። የአዳም ስጋ ነው። የመጀመሪያው ስሩ እሱ ነው። ምክንያቱም አጠቃላይ የዓለም ወይም የሰው ልጆች ስጋ ከአንድ ከአዳም የተቀዳ ነው። አሁን ለተለያየ ዓላማ ለተለያየ ጉዳይ ቢመነዝረውም አይ ይሄ እንዲህ ነው ይሄ እንዲህ ነው ቢባልም ምንጩ አንድ ነው። ምንጩ አንድ ነው እና ዲያብሎስ እንደሚወድቅ ያውቃል። ይሄ እንደማያስኬደው ያውቃል እኮ እያወቀ ነው የመከረው። አምላክ እንደማይሆን ዲያብሎስ ያውቃል። መሆን ቢችል ኖሮ እሱ ራሱ መሆን ይችል ነበረ። ግን እሱንም አላዋጣውም፣ አልሆነም። ዲያብሎስም አልሆነም። እኔ እንደወደቅኩ እሱም ይውደቅ፣ መቼም ክፉ ይዞ አይደለም የሚሞተው፣ ሙት ይዞ ይሞታል ይባላል።
ትክክል ነው።
ከዲያብሎስ የምናየው እሱን ነው። እና በዓለምም አሁን የእሱ የግብር ልጆች እያደረጉት ያሉት ይሄንን ነው። ጠፍቶ መጥፋት፣ ምን አለ አድኖ መዳን፣ እሱ ላይ ቢሰራ እጅግ በጣም ትልቅ ነገር ነበረ በእውነት። እና ዲያብሎስ አምላክ ትሆናለህ አለው። እሱ በጉህሉት ወይም በክፉ ቢያደርገውም አምላካችን እግዚአብሔር ግን የእውነት አደረገለት። ምን ችግር የለበትም፣ ለአምላክ ሁሉንም ማድረግ ይችላል። ስለሆነም አዳም የተመኘውን በአንዱም በሌላም አግኝተዋል ማለት ነው። ወነበረ በየማነ አብ፣ በአብ ቀኝ የአዳም ስጋ ተቀምጧል፣ በክብር ማለት ነው። የሥላሴ ቀኝ ግራ ኋላ ጀርባ እንዲህ ኖሮላቸው አይደለም፣ በክብር የአዳም ስጋ ተቀምጧል። እና የአዳምን ስጋ ወይም አባታችን አዳም አምላክ የመሆንን ጸጋ አግኝቷል ማለት ነው። ሰው ሆኗል። እንደ መጨረሻ ወይም እንደ አራተኛ ካለን ጊዜ አንጻር የምናነሳው ፍጹም ፍቅሩን ለማስረዳት ነው። እንግዲህ ማንነቱን ስንመለከት የማይዳሰስ የማይጨበጥ ነው። ቅዱስ ሕርያቆስ ተናግሮታል። ክዳኑ እሳት፣ ልብሱ እሳት፣ እፎኑ ኢያውዐየኪ ነው ያለው። ልብሱ እሳት ነው፣ መጎናጸፊያው እሳት ነው። እንዴት አላቃጠለሽም ነው የሚላት እመቤታችንን ሲገልጽ። እና እንዲህ አይነት ኃያል አምላክ ሲሆን ግን የተገኘው በላም በረት ነው አይደለም፣ በግርግም ነው የተገኘው። በጨርቅ ተጠቅልሏል። ቅጠል ተጎዝጉዞለታል። እንስሳት በእስትንፋሳቸው አሟሙቀውታል። ግን ሙቀት የሚሻ አምላክ አልነበረም። የእኛን ደካማና ብርድ ተሰማኝ የሚል ስጋን ስለተዋሃደ ግን ዋስተማወቀ ወእስትንፋሰ አድግ ወላህም ይላል። ላሞቹም አህዮችም ትንፋሻቸውን ገብረዋል። ብርድ ስለሆነች ያቺ የተወለደባት ዕለት በትንቢት ቅድም እንዳነሳሁት ነቢያት አንስተዋል። ወአሐቲ ዕለት ትከውን ቁረ ወበረደ፣ ያቺ ቀን በጣም ቀዝቃዛማ ዕለት ትሆናለች ተብሎ ትንቢት ተነግሮ ስለነበረ በጣም ብርዳማ ዕለት ነው የነበረችው እና ለአምላካቸው እስትንፋስ ገብረዋል እንስሶቹ። እንግዲህ ትህትናውን ነው የምናይበት። የእንስሳትን የአህዮችን እስትንፋስ አይደለም አምላክ ቀርቶ የሰው ልጅም ቢሆን የሚርቀው ነው አይደለም። እንዲተነፍሱብን አንፈልግም፣ አይፈለግም። አምላክ ግን ስለ ትህትናው ዙፋኑ እሳት ሲሆን በረት ግርግም ላይ ነው የተገኘው እና ይህ ምንን ያሳያል ስንል ለሰው ልጅ ያለውን ፍቅር፣ ፍጹም የሆነ ፍቅሩን ያሳየናል። ይህ ብቻ ሳይሆን እንግዲህ ወደ መሰቀሉ ስንሄድ፣ ወደ ሞቱ ስንሄድ ደግሞ ሌላው ድርብ እጥፍ ድርብ ፍቅር ነው። ስለሆነ ግን እኛ ያንን በጊዜው ስለምናነሳው ልደቱንም ብናይ በጠባብ ደረት ባጭር ቁመት መወሰን የማይወሰን አምላክ ለሰው ልጅ ያለው ፍቅር፣ ቸርነት፣ ምሕረት ምን ያህል ታላቅ እንደሆነ የምናይበት ነው። ቅዱስ ሕርያቆስ በቅዳሴ ማርያም ተናግሯል። ምንድን ነው ያለው? ፍቅር ሰሐቦ ለወልድ ኃያል እመንበሩ፣ ጽኑ የሆነ ፍቅሩ ኃያል ወልድን ወይም እግዚአብሔርን ከዙፋኑ ሳበው ነው የሚለው። ከዙፋኑ አወረደው ወይም ሰው አደረገው ማለት ነው። ሰው አደረገው ነው ብሎ የሚናገረው እና ካለን ሰዓት አንጻር ከብዙ በጥቂቱ የመድኃኔዓለም ሰው የመሆኑ ምስጢር፣ ሰው ለመሆን ለምን አስፈለገው የሚሉ ሀሳቦችን ስናነሳ በዋናነት የምናነሳቸው እነዚህን ነው።
መልካም። እሺ፣ እንግዲህ መጋቢ አሁንም እዛው አንደኛው ጥያቄ ላይ ወደ ምድር መውረድ ወይም መወለድ ለምን ግድ አለው የሚለውን አላየነውም እና
እንነጋገርበት። ይህ በልዩ ልዩ ርዕሰ ጉዳዮች ላይ መሰረት የሚያደርጉ ውይይቶች የሚቀርቡበት ሳምንታዊ የሬዲዮ ዝግጅታችን ነው። በዚህ የእንነጋገርበት ዝግጅታችን ከመምህራንና በቤተ ክርስቲያን አገልግሎት ዘርፎች ከተሰማሩ አካላት ጋር የሚደረግ ጥልቅ ውይይት ይቀርብበታል። እንነጋገርበት።
የእንነጋገርበት ዝግጅታችንን አድምጠን ተመልሰን ተገናኝተናል። ከዝግጅቱ በጣም ጠቃሚ ምክርና ትምህርት እንዳገኛችሁበትም ተስፋ እናደርጋለን። በነገራችን ላይ ይህ ዝግጅት አልተጠናቀቀም።
ተከታዩን በዕለተ ገና በጌታችን የልደት በዓል ዕለት የምናቀርበው ይሆናል። ለመጋቤ ሐዲስ ቀሲስ ተስፋ ሚካኤል ታከለ እና ለእህታችን ለጋዜጠኛ ስምረት ትእዛዙ እግዚአብሔር አምላካችን ረጅም ዕድሜ ሰፊ ዘመናት ሰጥቶ ይጠብቅልን፣ አስበ መምህራንን ያድልልን። የተወደዳችሁ አድማጮቻችን እንግዲህ ለዛሬ ዕለተ ረቡዕ ታኅሳስ 27 ቀን ያዘጋጀነው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁና ዝግጅቶቻችንን ስላደመጣችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ቸርነት፣ የእመቤታችን የቅድስት ድንግል ማርያም ወላዲተ አምላክ አማላጅነት፣ የቅዱሳን ጸሎት አይለየን። በዓሉን የበረከት የረድኤት ያድርግልን። አሜን።
ከሰማይ የወረደ በመንፈስ ቅዱስ ምሪት የተጻፈ ሕይወትን የሚሰጥ የእግዚአብሔር ቃል ይመረጣል እንጂ አማራጭ ሆኖ አይቀርብም። ለዚያም ነው ወደዳችሁት ወይ የማንላችሁ። ግና ሁሌም እንድናገለግላችሁ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ comment እንዲሁም subscribe በማድረግ የደውል ምልክቷን ይጫኑና የቤተሰባችን አባል ይሁኑ። ይቆየን።